ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱ ወሳኝ መረጃ አሁን ጀመረ። አዳዲስና ወቅታዊ መረጃዎችን ይዤ ቀርቤያለሁ። በቅድሚያም ርዕሶቹን አስደምጣችኋለሁ። አብራችሁን ቆዩ። በጎጃምና በደቡብ ጎንደር የተሰማራው ሰራዊት 185 ጽንፈኞችን ደምስሶ ወታደራዊና ሌሎች ቁሳቁሶችን ማረከ። ህወሓትን ከትግራይ ታግለን እናስወግዳለን ሲል TPF ገለጸ። አዲስ አበባ ዩኒቨርሲቲ በዓለም ምርጥ የትምህርት ተቋም ዝርዝር ውስጥ በ808ኛ ደረጃ ተቀመጠ። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። የአሜሪካ ፍርድ ቤት የ911 ጥቃት አቀነባባሪዎች የፍርድ ማቅለያ ስምምነትን ውድቅ አደረገ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
በጎጃምና በደቡብ ጎንደር የተሰማራው ሰራዊት 185 ጽንፈኞችን ደምስሷል፣ ወታደራዊና ሌሎች ቁሳቁሶችንም ማርኳል ሲል የመከላከያ መረጃ አመላከተ። በጎጃምና በደቡብ ጎንደር የተሰማራው ሰራዊት በቅርቡ በጀመረው የጋራ ጥምር ኦፕሬሽን 185 ጽንፈኞችን ደምስሷል። በርካታ ወታደራዊና ሌሎች ቁሳቁሶችንም ማርኳል። በዚሁ ከሰኔ 9 እስከ 30 2017 ዓ.ም በሁሉም አካባቢ በነበሩ ስምሪቶች 57 ልዩ ልዩ የጦር መሳሪያዎች፣ ልዩ ልዩ ተተኳሾች፣ መገናኛ ሬዲዮና ጽንፈኛው ሲገለገልባቸው የነበሩ ሌሎች በርካታ ንብረቶች በቁጥጥር ስር ውለዋል። የኮሩ ሰራዊት ከምዕራብ ጎጃም ዞን ቀጣና ከተሰማራው የወገን ኃይል ጋር በመጣመር በወይን ውሃ፣ በሐሙሲት፣ በደቂና በጉመር ወንዝ በተሰማራው ጥምር የጋራ ኦፕሬሽን ጽንፈኛው ቡድንን ከየተደበቀበት እያወጣ ማጽዳቱን ቀጥሎበታል። ኮሩ በፈለገ ብርሃን፣ በአርብ ገበያ፣ በቁይና በቡሬ ዙሪያ ወረዳ በቁጭ አካባቢ ከጠላት ጋር ባደረገው ግጭት በርካታ ጽንፈኞች ሲደመሰሱ ሁለት ተማርከዋል። ከተገደሉት ውስጥ ራሱን የሶማ ብርጌድ አስተባባሪ ብሎ የሚጠራው መሐሪ ባልኬ ይገኝበታል። በተደረጉት ስምሪቶች 27 ልዩ ልዩ የነፍስ ወከፍ የጦር መሳሪያዎች፣ ሁለት የመገናኛ ሬዲዮ፣ ዝናር፣ ቦምብ፣ ጀነሬተሮች፣ የምግብ ማዘጋጃ ቁሳቁስና ሌሎች ንብረቶች በቁጥጥር ስር ውለዋል። ሌላኛው ከገነት አቦ ቋሪት፣ ከቋሪት ወይበይኝ፣ ጠጠር ማርያም፣ በር ሚካኤል፣ አያኒ በርት ወደ አረፉ ፍልቅልቅ ድረስ የማጽዳት ግዳጅ ላይ የተሰማራው ኮር ጽንፈኞችን ደምስሷል። ከፋክታ በዋዝ በኩል የተላከው ኃይል ደግሞ ከአፈሳ ወደ ድማማ አንገረፍ ለማምጣት የሞከረውን ሰላም ጠል ኃይል በመጥረግ ከጥቅም ውጭ ሲያደርግ አንድ ማርኳል። 9 ኤኬኤም እና ኋላ ቀር መሳሪያ፣ 3 ተሽከርካሪ፣ አንድ ባጃጅ፣ 81 የኤኬኤም ጥይት፣ 85 የዲሽቃ ጥይት፣ የዲሽቃ ሸንሸል፣ ባለ 61 የዲሽቃ ቅያሪ አፈሙዝ፣ አንድ F1 ቦምብ እና ሌሎች ለምግብ የሚውሉ ቁሳቁሶችን በቁጥጥር ስር አውለዋል።
በአራት አቅጣጫ የተሰማራው ኮር ደግሞ ከየሸጡ ተወሽቀው ህዝቡን ሰላም ይነሱ የነበሩትን እየከበበ ሲደመስስ አራት ደግሞ ማርኳል። ሰባት ልዩ ልዩ የነፍስ ወከፍ መሳሪያዎች፣ 81 የኤኬኤም፣ 60 የፒኬኤም ጥይቶች፣ ሁለት ተሽከርካሪና ሌሎች ወታደራዊ ቁሳቁሶችን በቁጥጥር ስር አውሏል። ኮሩ አንደኛ ከሰከላ ወደ አጃሌ ሐሙስ ወንዝ መገንጠያ እስከ ሐሙስ ወንዝ፣ ከሰከላ አጃሌ አፈር ማሻ፣ ከሰከላ ወደ ከበሳና ከሰከላ ጎለም፣ ሁለተኛ ከሱርባ ፋክታ ዋዝ አፈሳ እንዲሁም የማባቹን ጉደር መገንጠያ፣ ሶስተኛ ከኑኑ ሊጋባና ዱር ቤቴ፣ አራተኛ ከመገጨጭ ሳንጊ ተክሌ ተራራ፣ ከገርጨጭ ጥሩ ሜዳ፣ ከፒኮሎ ዳጊና ከዳጊ አዲስ ልደት እንዲሁም አዲስ ልደት አዲስ ዓለም ጅባቻ ባደረጋቸው ኦፕሬሽኖች ጠላት ክፉኛ ጉዳት ደርሶበታል። ህወሓትን ከትግራይ ታግለን እናስወግዳለን ሲል ቲፒኤፍ ገለጸ። በነፃ መሬት የሚገኙ የትግራይ ኃይሎች ህወሓትን ታግለው ከክልሉ እንደሚያስወግዱ በገለጹት የሰሞኑ ቃለ ምልልስ ሂደቱን አስረድተዋል። ትናንት ማምሻውን በተሰማ መረጃ ደግሞ ከሐምሌ 1 2017 ዓ ም ጀምሮ ባለፉት 3 ቀናት ብቻ 689 በላይ የህወሓት ተዋጊዎች ካምፖቻቸውን ከድተው ወደ እነሱ ማለትም ወደ ትግራይ ሰላም ሰራዊት ቲፒኤፍ መቀላቀላቸውን ተናግረዋል። የአዲስ አበባ ዩኒቨርሲቲ በዓለም ምርጥ የትምህርት ተቋም ዝርዝር ውስጥ 808ኛ ደረጃ ላይ ተቀመጠ። የዓለም ዩኒቨርሲቲዎች ደረጃ አሰጣጥ ማዕከል በዘንድሮ እትሙ 21464 የትምህርት ተቋማትን ደረጃ የሰጠ ሲሆን ከእነሱ መካከል ከፍተኛ ደረጃ ላይ የወጡት ግሎባል 2000 ዝርዝር ውስጥ አካቷል። በዚህ ዝርዝር ውስጥ ስድስት የኢትዮጵያ ዩኒቨርሲቲዎች ተካተዋል። ማዕከሉ ዩኒቨርሲቲዎችን በዓለም አቀፍ ደረጃ ለመመዘን 74 ሚሊዮን የዳታ ነጥቦችን በአራት ዋና ዋና መለኪያዎች ላይ ተመስርቶ ገምግሟል። እነሱም የትምህርት ጥራት 25%፣ ቅጥር ተቀጣሪነት 25%፣ የፋኩልቲዎች ጥራት 10%፣ የምርምር አፈጻጸም 40% ናቸው። በዚህ ደረጃ የኢትዮጵያዎቹ አዲስ አበባ ዩኒቨርሲቲ ከኢትዮጵያ አንደኛ ከዓለም 808ኛ፣ ጎንደር ዩኒቨርሲቲ ከኢትዮጵያ ሁለተኛ ከዓለም 1607ኛ፣ ጅማ ዩኒቨርሲቲ ከኢትዮጵያ ሶስተኛ ከዓለም 1701ኛ፣ መቀሌ ዩኒቨርሲቲ ከኢትዮጵያ አራተኛ ከዓለም 1757ኛ፣ ባህር ዳር ዩኒቨርሲቲ ከኢትዮጵያ አምስተኛ ከዓለም 1803ኛ እንዲሁም ሐረማያ ዩኒቨርሲቲ ከኢትዮጵያ ስድስተኛ ከዓለም 1903ኛ ደረጃን አግኝተዋል። ለ14ተኛ ተከታታይ ዓመታት የሃርቫርድ ዩኒቨርሲቲ የአንደኛ ደረጃነቱን አስጠብቋል። የማሳቹሴትስ የቴክኖሎጂ ተቋምና የስታንፎርድ ዩኒቨርሲቲ ሁለተኛና ሶስተኛ ደረጃ ይዘዋል። የካምብሪጅ ዩኒቨርሲቲና የኦክስፎርድ ዩኒቨርሲቲ ተከታዩን ደረጃ ይዘዋል። ፕሪንስተን፣ የፔንሲልቬኒያ ዩኒቨርሲቲ፣ ኮሎምቢያ፣ የል እና የቺካጎ ዩኒቨርሲቲ ከ6 እስከ 10 ያለውን ደረጃ ይዘዋል። እነዚህም ሁሉም የግል የአሜሪካ ተቋማት ናቸው። በሌላ በኩል ቻይና 346 ዩኒቨርሲቲዎችን በ2000 ዝርዝር ውስጥ በማካተት ብዛት ያለው ተቋም በማካተት አንደኛ ሆናለች። ከአፍሪካ የደቡብ አፍሪካው ኬፕታውን ዩኒቨርሲቲ ከዓለም 271ኛ፣ ከአፍሪካ ደግሞ የአንደኛ ደረጃን አግኝተዋል። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። የሳውዲ አረቢያ መንግስት እንዳስታወቀው እነዚህ ኢትዮጵያውያን በስቅላት የተቀጡት ጁላይ 10 ነው። የሳውዲ ፕሬስ አገልግሎት የመንግስትን መግለጫ ጠቅሶ ባቀረበው ዘገባ ካሊል ቃሲም ሙሐመድና ሙራድ ያዕቆብ አዳም የተባሉት ሁለት ኢትዮጵያዊ ዜግነት ያላቸው ተከሳሾች በስቅላት ተቀጥተዋል ብለዋል። ሁለቱም ሐሺሽ ወደ ሀገር ውስጥ በማስገባት ተከሰው ጥፋተኛ የተባሉ መሆናቸውንም አስረድተዋል። እነዚህ ሁለት ኢትዮጵያውያን በሞት መቀጣታቸው በሳዑዲ አረቢያ በያዝነው ዓመት በዚህ መንገድ በስቅላት የተቀጡትን የውጭ አገር ዜጎችን ቁጥር ከ100 እንዲበልጥ አድርጎታል። ከሳውዲ የሀገር ውስጥ ጉዳይ ሚኒስቴር በተገኘ መረጃ መሰረት እንደ አውሮፓውያን አቆጣጠር በ2025 በስቅላት የተቀጡት የውጭ ዜጎች ቁጥር አሁን 101 ደርሷል። በዚህ ዓመት በአጠቃላይ በስቅላት የተቀጡት ሰዎች ቁጥር ደግሞ 189 ሲሆን ከእነዚህም ውስጥ 88ቱ የሳዑዲ ዜጎች ናቸው። በአሁኑ ወቅት የሞት ፍርድ ተላልፎባቸው ቅጣታቸውን የሚጠባበቁ በርካታ ሰዎች በሳዑዲ እስር ቤቶች የሚገኙ ሲሆን ከእነዚህም ውስጥ ከ70 በላይ የሚሆኑ ኢትዮጵያውያን እንደሚገኙበት መዘገቡ ይታወሳል።
የአሜሪካ ፍርድ ቤት የ911 ጥቃት አቀናባሪዎች የፍርድ ማቅለያ ስምምነትን ውድቅ አደረገ። የአሜሪካ የፌዴራል ይግባኝ ፍርድ ቤት በአገሪቱ የተፈጸመውን የ911 ጥቃት በማቀናበር የተከሰሱት ካሊድ ሼክ መሐመድና ሌሎች ተከሳሾች የፍርድ ማቅለያ ስምምነት ውድቅ አድርጓል። ካሊድ ሼክ መሐመድና ሌሎች ሁለት ተከሳሾች የሞት ፍርድ እንዳይፈረድባቸው ለማስቀረት በምትኩ የተከሰሱባቸውን ወንጀሎች በሙሉ አምነው ለመቀበል ስምምነት ላይ መድረሳቸውን የአሜሪካ መገናኛ ብዙሃን ዘግቧል። የይግባኝ ፍርድ ቤቱ ተከፋፍሎ ነበር የተባለ ሲሆን ጥቃቱን ያቀናበሩት ግለሰቦችን በጽኑ የዕድሜ ልክ እስራት የሚያስቀጣን ስምምነት የዋሽንግተን ዳኞች 2-1 በሆነ ስምምነት ውድቅ አድርገውታል። መሐመድ በአውሮፓውያኑ መስከረም 11 2001 የመንገደኞች አውሮፕላን ጠለፋ በማቀነባበርና በመምራት ተከሷል። የተጠለፈው አውሮፕላን በኒውዮርክ የዓለም ንግድ ማዕከልና ከዋሽንግተን ወጣ ብሎ በሚገኘው ፔንታጎን ላይ ተከስክሶ 3000 ያህል ሰዎች ሞተዋል። የኢትዮጵያ መከላከያ ዩኒቨርሲቲ በልዩ ልዩ ሙያዎች ያሰለጠናቸውን ተማሪዎች አስመረቀ። የኢትዮጵያ መከላከያ ዩኒቨርሲቲ ያስመረቃቸው በመጀመሪያ ዲግሪና በማስተርስ ዲግሪ የትምህርት መርሃ ግብር ሲሰለጥኑ የቆዩ ተማሪዎችን ነው። ተማሪዎችን ለማስመረቅ በክብር እንግድነት የተገኙት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ሲሆኑ ሚኒስትሮች፣ ጀነራል መኮንኖች፣ ዲፕሎማቶች፣ ከፍተኛ የመንግስት የሥራ ኃላፊዎችና ተጋባዥ እንግዶችም ታድመዋል። በምረቃ መርሃ ግብሩ ላይ ከፍተኛ የምርምር ስራዎችን የሰሩ የመምህር፣ የተማሪ ተማሪዎች እንዲሁም ረዥም ዓመት ተቋሙን ያገለገሉ ግለሰቦች ተሸልመዋል። የኩርዱ ታጣቂ ቡድን ፒኬኬ የቱርክን ግጭት ለማስቆም ትልቅ እርምጃ ወሰደ። ከ40 ዓመታት የትጥቅ ትግል በኋላ በቱርክ መንግስት ህገወጥ ተብሎ የተፈረጀው የኩርድ ፒኬኬ የጦር መሳሪያ የማስረከብ የመጀመሪያ እርምጃን ለማሳየት ትላንት አርብ ስነ ስርዓት አካሂዷል። ትጥቅ የማስፈታቱ ሂደት በኢራቅ ኩርዲስታን የሚጀመር ሲሆን በበጋውም ወቅት በሙሉ ይቀጥላል ተብሎ ይጠበቃል። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን እርምጃውን በሀገራችን እግር ላይ የጣሉትን ደም አፋሳሽ ሰንሰለት ሙሉ በሙሉ ነቅሎ መጣል ነው ሲሉ አድንቀዋል። ግጭቱ ከተጀመረበት ጊዜ አንስቶ 40,000 ያህል ሰዎች የተገደሉ ሲሆን ፒኬኬ በቱርክ፣ ዩናይትድ ስቴትስ፣ አውሮፓ ህብረትና እንግሊዝ ውስጥ በአሸባሪ ቡድንነት ተመዝግቧል። ትጥቅ የማስፈታቱ ሂደት በቱርክ ብቻም ሳይሆን በኢራቅ፣ ሶሪያና ኢራን ውስጥ ይተገበራል። ጥቂት የፒኬኬ አባላት ወደ ሰፈራቸው ከመሄዳቸው በፊት በሱሌማንያ በኢራቅ ኩርዲስታን በተካሄደ ስነ ስርዓት መሳሪያቸውን ተምሳሌታዊ በተባለ ሁኔታ አስቀምጠዋል። የቱርክ ደጋፊ የኩርድ ተቃዋሚ ዴም ፓርቲ አባላት ሂደቱን እየተከታተሉ ሲሆን የቱርክ ሚዲያዎች ዘግበዋል። የቱርክ የኢራቅና የኩርዲስታን ክልላዊ መንግስታት በሚሳተፉበት ቦታ በሚቀጥሉት ወራት ትጥቅ ማስፈታቱ እንደሚቀጥል ይጠበቃል። ለረዥም ጊዜ በእስር ላይ የሚገኙት የፒኬኬ መሪ አብዱላህ ኦካላን ከትጥቅ ትግል ምዕራፍ ወደ ዲሞክራሲያዊ ፖለቲካና ሕግ በፈቃደኝነት የተደረገ ሽግግር ነው ብለውታል። እንደ አውሮፓውያን አቆጣጠር በ1999 ከተያዙበት ጊዜ አንስቶ ከኢስታንቡል በስተደቡብ ምዕራብ በሚገኘው ኢምራሊ በምትባል ትንሽ እስር ቤት ውስጥ ለብቻቸው ታስረው ይገኛሉ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ። ኑ አብረን እንሂድ። ስለዚህኛው ሳይታችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ ሳይቶች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻ።